በትግራይ ክልል በተካሄደው ሕግ የማስከበር እርምጃ ከ700 ሺህ በላይ ሰዎች ተፈናቅለዋል። ከዚህ በተጨማሪም የተለያዩ ፋብሪካዎችና መሰረተ ልማቶች ላይ በደረሰው ውድመት እንዲሁም በደሞዝ መቋረጥ ምክንያት በርካታ ዜጎች እርዳታን እንዲጠብቁ አድርጓቸዋል። ይህም በመሆኑ ከፌዴራል፣ ከክልልና ከአጋር ድርጅቶች ጋር በመተባበር በአጠቃላይ 4.1 ሚሊዮን ለሚሆኑ ዜጎች እርዳታ እየቀረበ ይገኛል።
ቀደም ሲል ከግጭቱ በፊት ያለውን ሁኔታ እንኳን ስንመለከት ሴፍቲኔት 1 ሚሊየን ነው። ተፈናቃይ 110 ሺህ ነው። የዕለት እርዳታ ድጋፍ የሚፈልጉ 680 ሺህ ነው። ይሄ በሙሉ ሲደመር 1.8 ነው። በአሁኑ ሰዓት በትግራይ የተፈናቃዩ ቁጥር 746 ሺህ በላይ ነው። ሙሉ ቁጥሩን ካስፈልገ 746,582 ነው። ይህ ሲደመር 2.5 ሚሊየን ነው የሚሆነው። በመንግስት ደረጃ እስካሁን ድረስ ለ4.1 ሚሊየን ተረጂዎች እርዳታ በመንግስትና በአጋር አካላት ቀርቧል።
የምግብ አቅርቦቱን 70% መንግስት እየሸፈነ ሲሆን 30 በመቶውን ደግሞ አጋር አካላት ሸፍነውታል። ቦታው ድረስ በመሄድ ቅኝት ያደረጉት የብሔራዊ የአደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ያሉትን የመንግስት መዋቅሮች በመጠቀም እርዳታውን ለማህበረሰቡ የማድረስ ስራ እየተሰራ እንደሚገኝ ገልጸዋል።
መንግስት ይህን በማድረግ በኩል ያለውን አስተዳደራዊ መዋቅር በመከተል አስፈላጊውን ድጋፍ በወረዳም እንዲሁም ምናልባትም በትግራይ ወደ 92 ጣቢያዎች ነው ያሉት። ምክንያቱም እኛ መርሃችን እህል ወደ ተረጂው ይሄዳል እንጂ ተረጂው ወደ እህል አይመጣም። ይህም በማድረግ በኩል በትክክል እየተሰራ እንደሆነ እኔም እዚያ በቦታው ተገኝተን ሁሉንም ነገር አይተናል።
ከምግብ አቅርቦቱ በተጨማሪም ግምታቸው 246.6 ሚሊዮን የሚሆን የተለያዩ መጠለያዎችና ቁሳቁሶችም በእርዳታ እየተከፋፈለ ይገኛል። በውሃ፣ በጤና፣ በትምህርትና በግብርናም ድጋፍ በማድረግ ማህበረሰቡን ወደ ቀደመ ሰላማዊና የተረጋጋ ኑሮ እንቅስቃሴ ለመመለስ እየተሰራም ይገኛል።
በውሃ አቅርቦት በኩል ውሃ እየሰራ ያለ፣ የጤናን ተደራሽ በማድረግ በኩል የጤና ሴክተር እየሰራ ያለ፣ ትምህርት በክልሉ ተደራሽ ሊሆን ይገባል። በርካታ ተፈናቃዮች በየትምህርት ቤቱ ተጠልለዋል። እነዚህም በቀጣይ ለነሱ አስፈላጊውን የሆነ ነገር በማዘጋጀት ትምህርትን የማስቀጠል ሁኔታ እንዴት መካሄድ አለበት በሚለው ላይ በመነጋገር ከፍተኛ አመራሩ ሁሉ በቦታው በመገኘት አሁን እየተሰሩ ያሉ ስራዎች አሉ። የግብርናው ሴክተርም ቢሆን መጪው የበልግ ወቅት ነውና የበልግ ወቅት ተጠቃሚነትን ካለማጣት አንጻር ምን መደረግ አለበት የሚለውንም እየተሰራ ነው።
ከትግራይ ክልል በተጨማሪም በቤንሻንጉል ጉሙዝ ክልል መተከል ዞን የተፈናቀሉ ከ140 ሺህ በላይ ለሚሆኑ ዜጎችም ድጋፍ እየተደረገ ይገኛል።
ተፈናቃዮች ካሉ፣ ነፍሰ ጡሮች አሉ፣ እናቶች አሉ፣ ህጻናትም አብረው ስላሉ ለነዚህም ግምት ውስጥ ያስገባ ነገር ነውና ምንልከው ለእነዚህ ወገኖችም ቅድም ለገለጽኩ ቁጥር 51,408 ኩንታል ምግብ ስንል እንግዲህ ስንዴ ያለ፣ አልሚ ምግብ፣ የምግብ ዘይትና የበቆሎ ዱቄት ወደ ቦታው እንዲጓጓዝ ተደርጓል።
ከዚህ በተጨማሪም 281 ሺህ የሚሆን ለመጠለያ፣ ለአልባሳትና ለመገልገያ የሚሆኑ ቁሳቁሶች ድጋፍም ተደርጓል። ከዚሁ ከመተከል ዞን ተፈናቅለው በአማራ ክልል አዊ ዞን ለሚገኙ ተፈናቃዮችም በተመሳሳይ እርዳታ እየቀረበ ይገኛል። ከዚህ ባለፈ ግን ኮሚሽኑ የአደጋ ዝግጁነቱን ለማሳደግና የመጠባበቂያ የእህል ክምችቱንም ከፍ ለማድረግ በቅርቡ 3 ሚሊዮን ኩንታል ስንዴ ግዢ ፈጽሞ ወደ ሀገር ውስጥ እያስገባ ይገኛል።
እስካሁን ከ300 ሺህ ሜትሪክ ቶን ስንዴ ውስጥ 80 ሺህ ሜትሪክ ቶኑ ጅቡቲ ወደብ ደርሶ ወደ ሀገር ውስጥ መጓጓዝ ጀምሯል። ሶስተኛዋ መርከብ ደግሞ በኤፕሪል ሚያዝያ ወር አጋማሽ ላይ ወደ ጅቡቲ እንደምትደርስ ይጠበቃል። ይሄ እንግዲህ የመጠባበቂያ የምግብ አቅማችንን ከማሳደግ አንጻር ትልቅ አስተዋጽኦ አለው።